Ko wamusibya n'ishuri ngo azagukundire, aragenda.
Atitaye ku bamuca intege.
Atitaye ku bamuca intege, aragenda.
ወደ ትምህርት ቤት ከመሄድ ቦዝኖ አያውቅም። ሁሌም ቢሆን ትምህርት ቤት ይሄዳል። ለሚያጥላሉትና ለሚንቁት ምንም ቦታ አይሰጥም። ከክፍልም ቢሆን ትምህርቱን ጨርሶ በመጨረሻ ነው የሚወጣው። በትምህርት ሰዓት ትምህርት አቋርጦ ፈጽሞ አያውቅም። ይህ አሁን የምነግራችሁ ታሪክ በፍጹም የሚታመን አይደለም። ይህ እንዴት ሊሆን ይችላል የሚያስብልም ነው። ሰላም ውድ የኢትዮ ኢንፎ ቤተሰቦች፣ ይህንን ከ788 ሺህ በላይ subscriber ያለውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እንላለን። ይህ ኢትዮ ኢንፎ ነው። በርካታ የዓለማችን ታላላቅ ሰዎች በትምህርት ቤት ብዙም አልገፉም ሲባል ሰምታችሁ ይሆናል። ለምሳሌ የማይክሮሶፍቱ ቢል ጌትስ እና የፌስቡኩ ማርክ ዙከርበርግ የኮሌጅ ትምህርታቸውን ሳይጨርሱ አቋርጠው ወጥተው ስኬታማ መሆን ችለዋል። እነዚህ ብቻ አይደሉም። በሳይንሱ ዓለም ባለምጡቅ አእምሮ የተባሉትና ዓለምን ለአንዴና ለመጨረሻ ጊዜ በሚባል ሁኔታ የቀየሩት አልበርት አንስታይንና ቶማስ ኤዲሰን በትምህርት ቤት ቆይታቸው ትምህርት በአግባቡ የማይቀበሉ ሰነፍ ተማሪዎች መሆናቸውን በመምህራኖቻቸው ይነገራቸው ነበር። የሆነ ሆኖ ከላይ የጠቀስኳቸው ሰዎች ግን የዓለምን የአኗኗር ዘዬ ለአንዴና ለመጨረሻ ጊዜ በሚባል ሁኔታ ቀይረውት የእውቀት መለኪያ እስከ መሆን ደርሰዋል። ይህ ከዚህ ቀጥሎ የምናየው ታሪክ ግን ከሁሉም የተለየና እንዴት እንደዚህ ሊሆን ይችላል የሚያስብል ነው። መግቢያ ላይ እንዳነሳሁት እናት ስለ ልጇ ስትናገር ትምህርት ቤት ቀርቶም ይሁን አርፍዶ አያቅም፣ ከትምህርት ቤትም ትምህርቱን ሳይጨርስ ወደ ቤት መጥቶ አያቅም። ምናልባትም ፎርፎ ሌላ ቦታ ሄዶ ይሆናል ቢባል እንኳን መምህራኖቹ ምስክር ናቸው። ትምህርት ትቶ ከክፍል ወጥቶ አያቅም ትላለች። ታዲያ ይህ ሰው እንዴት 15 ዓመት ሙሉ በአንድ ክፍል ሊያሳልፍ ቻለ? ባለታሪካችን ጆሴፍ ይባላል። ምን ያህል ጊዜ በአንድ ክፍል እንደወደቀና እንደደገመ እሱ ራሱ አያውቀውም። አብሮት የተማሩት ትምህርታቸውን ጨርሰው ግማሹ ሐኪም፣ አንዳንዱ ፖለቲከኛ፣ ሌሎች ደግሞ መምህራኑ ሆነዋል። ጆሴፍ ግን አሁንም የአንደኛ ደረጃ ተማሪ ነው። ይቺ የምታያት መምህርት እንኳን ከባለ ታሪካችን ጆሴፍ ጋር አብራ ተምራለች። አሁን ላይ ትምህርቷን ጨርሳ መልሳ ጆሴፍን እያስተማረችውም ትገኛለች። በርካታ የክፍል ጓደኞቹ ይህን ሁሉ ዓመት እንዴት ይወድቃል ሲባሉ ጭንቅላቱ ባዶ ነው ሲሉ ይመልሳሉ። ትምህርት የመቀበል አቅሙን ለመግለጽ ጆሴፍ ብዙ ቢሞክርም ሊሳካለት አልቻለም። ሁሌም ቢሆን መጨረሻ ነው የሚወጣው። ይህ ሁሌም ያስገርመኛል ስትል እናቱ ትናገራለች። ጆሴፍ አሁን ላይ የ21 ዓመት ወጣት ሲሆን የሚያዩት ሁሉ ግን እድሜው እዛ የደረሰ አይመስላቸውም። እናቱ ስትናገር ኛራ ዜና ዶናታ ብዬ ነው የምጠራው ትላለች። እኔ በቅጽል ስሙ ቻንተል ኡሙ ሆዛ እያልኩ ነው የምጠራው የምትለው ደግሞ የቀድሞ የክፍል ጓደኛው የአሁኑ መምህሩ ነች። እኔ በዚህ ትምህርት ቤት አስተማሪ ነኝ፣ የጆሴፍ ደግሞ የክፍል መምህሩ ነኝ። ጆሴፍን እንደ አውሮፓውያን አቆጣጠር ከ2018 ጀምሮ እያስተማርኩት ነው። ጆሴፍ የትምህርት ፍላጎቱ ከፍተኛ ነው፣ ነገር ግን ወዲያው የተማረውን ይረሳል። እኔም ቶሎ እንዳይረሳም ከጎበዝ ተማሪዎች ጋር እንዲቀመጥ አደርገዋለሁ። እንደዛም ሆኖ ግን የተማረውን ቶሎ ቶሎ ይረሳል ትላለች። ታዲያ ይህቺ መምህርት ከጆሴፍ ጋር እንደ አውሮፓውያን አቆጣጠር በ2006 በዚሁ ትምህርት ቤት አብራው ተምራለች። ጆሴፍ በትምህርት ቤቱና በአካባቢው ሰዎች old man ወይም ሽማግሌው እየተባለ ይጠራል። ጆሴፍ ሲናገር አንዳንዴ እረሳለሁ፣ አንዳንድ ሰዎችም ሽማግሌው እያሉ ይጠሩኛል ይላል። አንዳንድ መምህራኖች ለእኔ ጥሩ አይደሉም፣ በዚህ ምክንያትም ትምህርቴን ላቆም ወስኜ አውቃለሁ፣ ግን ደግሞ ለምን ስል መልሼ ትምህርቴን እቀጥላለሁ ሲል ይናገራል። ስለ ህልሙም ሲናገር ጆሴፍ ፕሬዝዳንት መሆን እፈልጋለሁ፣ ስኬታማ ለመሆን ደግሞ መማር አለብኝ፣ እርግጠኛ ነኝ ከፈጣሪ እርዳታ ጋር አንድ ቀን አሳካዋለሁ ሲልም በልበ ሙሉነት ይናገራል። ጆሴፍ ሁለተኛ ልጄ ነው። 15 ዓመት በላይ በአንደኛ ደረጃ ትምህርት ቤት አሳልፈዋል። አብረው ትምህርት የጀመሩ አሁን ላይ ተመርቀው ዶክተር ሆነዋል። የኔ ልጅ ግን አሁንም 21 ዓመት ቢሞላውም እዛው ክፍል ነው ስትል እናት ትናገራለች። ትምህርት የጀመረው በ6 ዓመቱ ነው። ልጄ ከፍተኛ የሆነ የመርሳት ችግር አለበት ስትልም ወላጅ እናቱ አክላ ትናገራለች። ጆሴፍ እናቱን በቤት ውስጥ ውሃ በመቅዳት፣ በመላላክ፣ የቤት ውስጥ ስራን በመስራት የሚረዳ ሲሆን በሚላላክበት ወቅት ግን ተጽፎ ካልተሰጠው ይረሳል። ስኳር ግዛ ተብሎ ተልኮ ሩዝ ገዝቶ ሊመጣ ይችላል ስትል እናት ስለ ልጇ አስገራሚ ነገር ተናግራለች። ጆሴፍ በሰፈሩና በትምህርት ቤት ጓደኞቹ የሚደርስበትን ስድብና ተረብ ከምንም ሳይቆጥር ካለበት የመርሳት ችግር ጋር እየታገለ አንድ ቀን የሚያልመው ቦታ ለመድረስ ይጥራል። ተስፋ መቁረጥ የሚባል ነገር አያቅም። ህልሙን ሊያሳካ አሁንም ነገም እንደዚሁ እየደከመ ይቀጥላል። ነገ ምን ሊሆን እንደሚችል ማን ያውቃል? ከዚህ ቀደም እንዳሉት በትምህርት ቤት ያልተሳካላቸው ታላላቅ ስራ ፈጣሪዎች፣ ዓለምን የለወጡ ሰዎች፣ ጆሴፍም ህልሙን ለማሳካት የሚችለውን ሁሉ እንደሚያሳካ ይናገራል። እኛም መልካሙን ሁሉ እንመኝለታለን። ውድ የኢትዮ ኢንፎ ቤተሰቦች፣ ይህንን ከ788 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉም። መልካም ጊዜ።